በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 18 ቀን 2015 ዓ.ም ባደረገው ምልዓተ ጉባኤ ጥር 14 ቀን 2015 ዓ.ም በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ደሙ ወረዳ ሀሮ ባለወልድ ቤተ ክርስቲያን ውስጥ የተፈጸመውን ኢ-ሲኖዶሳዊ የሆነ የሃይማኖት የቀኖናና የአስተዳደር ጥሰት አስመልክቶ በሰፊው ተወያይቶ ከቤተ ክርስቲያኒቱ የሃይማኖት ልዩ ልዩ የሃይማኖትና ልዩ ልዩ ሕግጋት ውጭ ጳጳስ ሹመናል ባሉ አካላትና ተሹመናል በሚሉ አካላት ላይ የቤተ ክርስቲያኒቱ ሕግጋት በሚፈቅድለት መሰረት የቅዱስ ሲኖዶስ ምልዓተ ጉባኤ አውግዞ ከቤተ ክርስቲያን የተሰጣቸውን ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት በመሻር አውግዞ የለያቸው ሲሆን፣ በዕለቱ ይኸው ውግዘት በመላው ዓለም ለሚገኙ የእምነቱ ተከታዮች ማህበረ ካህናትና ማህበረ ምዕመናን ውግዘቱ እንዲያውቁት፣ መንግስትም በዚህ ጉዳይ የሚፈጠር ችግር እንዳይኖር ሰላም እንዲያስከብር፣ ዓለም በዚህ ጉዳይ ላይ ግልጽ መረጃ ኑሮት ቤተ ክርስቲያን ለወሰነችው ውሳኔ ግንዛቤ እንዲወስድ በመግለጫ ማስታወቃችን ይታወሳል። በዚህ የቅዱስ ሲኖዶስ ውሳኔ የቤተ ክርስቲያኒቱ ተከታይ የሆኑ አገልጋይ ካህናት እና ምዕመናን በመላው ዓለም የሚገኙ ደስታቸውን በመግለጥ የቅዱስ ሲኖዶስን ውሳኔ ሳይሸራረፍ እንደሚያስፈጽሙ በልዩ ልዩ መንገድ እየገለጹ ይገኛል። ከዚህም በተጨማሪ በሀገር ውስጥና ከሀገር ውጭ የሚገኙ የልዩ ልዩ ሃይማኖት ተቋማት፣ ሲቪክ ማህበራት የተፈጸመውን ድርጊት በመቃወምና ቤተክርስቲያኒቱ የወሰነችውን ውሳኔ በመደገፍ ከጎናችን እንደሆኑና አብረውን እንደሚሰሩ በልዩ ልዩ መንገድ እየገለጹልን ይገኛሉ። በዚህ ቤተክርስቲያን ከጎናችን ለቆሙትና ድጋፋቸውን ለገለጹልን ዓለም አቀፍና አገር አቀፍ የሃይማኖትና የሲቪክ ተቋማት ምስጋናዋን አቅርባለች። እነዚህ በሕገ ወጥ መንገድ ተሹመናል የሚሉ አካላትም በአንዳንድ ቦታዎች ላይ ከማዕከላዊ መዋቅር ውጭ ተወግዘው ተለይተው እያለ በሌላቸው ስልጣን ባልተፈቀደላቸው የአገልግሎት ቦታዎች በመግባት በሚያደርጉት ግብግብ በየእምነቱ ተከታዮች በማህበረ ካህናትና ምዕመናን ላይ ሁከት እየተፈጠረ መሆኑ ለመረዳት ችለናል። በዚህ ጉዳይ ላይ ቤተ ክርስቲያናችን ለመንግስት ያቀረበችው ሕግን የማስከበርና የዜጎችን ሰላም የማስፈን ስራ ጥሪ ተቀብሎ በሕገወጦች ላይ የወሰደው ምንም አይነት እርምጃ እየታየ አለመሆኑ ታውቋል። ይህ ሁሉ ድርጊት ሲፈጸም መንግስት ሰምቶ እንዳልሰማ በዝምታ ያለፈው ጉዳይ በጥር 23 ቀን 2015 ዓ.ም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ለሚኒስትሮችና ለካቢኔዎቻቸው በሰጡት የወቅታዊ ጉዳይ ማብራሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተከሰተውን ወቅታዊ ችግር በማንሳት ልዩ ልዩ አስተያየቶች ሰጥተዋል። ይህም ክቡር ጠቅላይ ሚኒስትሩ በቅዱስ ሲኖዶስና ውጭ ባሉ አባቶች መካከል ሲካሄድ የነበረውን የእርቅ ሂደት እልባት እንዲያገኝ በማድረጋቸው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታዎችና ሕንፃዎች መካከል 4 ኪሎ የሚገኙትን ሁለቱን ቀደምት ሕንፃዎች ለቤተክርስቲያን መመለሳቸው፣ በተባበሩት አረብ ኤሚሬት ሀገረ ስብከት ለሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕንፃ መስሪያ ቦታ ማድረጋቸው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር መሆኗን መግለጻቸው የቤተክርስቲያኗ መዳከም ጉዳይ ጉዳቱ ለቤተክርስቲያን ብቻ ሳይሆን ለሀገር መንግስትም ጭምር መሆኑን መግለጻቸው አግባብነት ያለውና ለዚህ አድራጎታቸው ቤተክርስቲያን በወቅቱ በእውቅና ሽልማት አጅባ አመስግናለች። ሆኖም ግን ክቡር ጠቅላይ ሚኒስቴሩ ጥር 23 ቀን 2015 ዓ.ም በተለያዩ የመንግስት ሚዲያዎች በተላለፈው 36 ደቂቃ በሚፈጅ በእስልምና ሃይማኖታዊ ጉዳዮች ዙሪያ ለሚኒስትሮች ካቢኔ አባላት የሰጡት ማብራሪያ ቤተክርስቲያናችን በአጽንኦት ተመልክታለች። በመሆኑም በቀረበው ማህበራዊ ማብራሪያ ላይ ቤተክርስቲያናችን ያላትን አቋም እንደሚከተለው በዝርዝር እንገልጻለን። መንግስት በቤተ ክርስቲያናችን የተፈጠረውን ሃይማኖታዊና ቀኖናዊ ጥሰትን በተመለከተ ቤተክርስቲያናችን የሰጠችውን ሲኖዶሳዊ ውሳኔ ሊያመጣ የሚችለውን ውጤት አቅለው በአሁኑ ወቅት በኦርቶዶክስ ቤተክርስቲያን የተፈጠረው ጉዳይ በጣም ቀላል ነው በማለት ያዩበት መንገድ ክቡር ጠቅላይ ሚኒስትር በሰጡት ማብራሪያ ጉዳዩ ቀላልና በንግግር የሚፈታ እንደሆነ ገልጸዋል። ይህ አገላለጽ በቤተክርስቲያን አስተምህሮ ውስጥ ጣልቃ እንደ መግባትና ቤተክርስቲያናችንን የምታስተላልፋቸውን ሃይማኖታዊና ቀኖናዊ ውሳኔዎች ያላቸውን ውጤቶች ወደ ጎን የተወ መሆኑን ቤተክርስቲያን ታምናለች። ከዚህ አልፎ ሁለቱ ወገን ውስጥ እውነት አለ፣ ሁለቱም አባቶቻችን ናቸው፣ ለማንም አንወግንም፣ ማንም የካቢኔ አባል እዚህ ውስጥ እጁን እንዳያስገባ የሚሉት አገላለጾች በሕግ እውቅና የተሰጣትን ቤተክርስቲያንና በሕጋዊነቷ ቤተክርስቲያን ላይ በሕጋዊቷ ቤተክርስቲያን ላይ በሕገወጥ መንገድ የተነሱትን ሕገወጥ ቡድኖች በአቻ እይታ ተመልክተው ሊወያዩ ይገባል በማለት የሰጡት ማብራሪያ ሕገወጥነትን የሚያበረታታ፣ ለሕጋዊ ተቋማት መንግስት ያለበትን የመጠበቅና ዋስትና የመስጠት ኃላፊነትን ወደ ጎን ያደረገ፣ ሕጋዊ ሰውነት ያላቸው ተቋማት በሕገወጥ ቡድኖች እንዲታመሱና እንዲተራመሱ ይሁንታ የሚሰጥ፣ ሕግንና የቤተ ክርስቲያንን ጥንታዊና ታሪካዊ የሀገር ባለውለታነቷን ያላገናዘበ ማብራሪያ በመሆኑ ሊታረም የሚገባ መሆኑን ቅዱስ ሲኖዶስ በጽኑ ያምናል። ሁለተኛ፣ ከዚህ በተጨማሪ ክቡር ጠቅላይ ሚኒስትር የትኛውም ካቢኔ በዚህ ጉዳይ እጁን እንዳያስገባ በማለት የሰጡት የስራ መመሪያ የቅዱስ ሲኖዶስን ውሳኔና የቤተ ክርስቲያኒቱን ሕጋዊ ሰውነት አክብረው እና የሕዝብን ሰላምና ደህንነት ለማስከበር ከፍተኛ ጥረት እያደረጉ ያሉትን በየደረጃው ያሉ የመንግስት አስፈጻሚ አካላትን ኃላፊነታቸውን እንዳይወጡ የሚያደርግና በሕገ መንግስቱ ለአስፈጻሚው አካል የተሰጠውን ስልጣን የሚሽር፣ ስርዓተ አልበኝነትን የሚያበረታታ፣ የሕግ የበላይነትን ጥያቄ ውስጥ የሚጥል አድራጎት በመሆኑ ይህ አድራጎት እንዲታረምና መንግስት በሕገ መንግስቱ የተጣለበትን የሕግ የበላይነትና የተቋማትን ደህንነት የማረጋገጥ ሕገ መንግስታዊ ኃላፊነቱን እንዲወጣ ቅዱስ ሲኖዶስ በጽኑ ያሳስባል። በሕገ መንግስቱ መንግስትና ሃይማኖት የተለያዩ መሆናቸው በግልጽ የተደነገገ እንደመሆኑ መጠን መንግስት በቤተክርስቲያን ሃይማኖታዊና ቀኖናዊ ጉዳዮች ላይ እጁን ማስገባት እንደሌለበት የምናምንበት ሀቅ ሲሆን፣ ከዚህ ሕገ መንግስት ድንጋጌ ውጪ በሆነ መንገድ በቤተክርስቲያኒቱ ላይ የተፈጸመውን ሃይማኖታዊና ቀኖናዊ እና አስተዳደራዊ ጥሰትን እንደ ተራ ግጭት እና የግለሰቦች አለመግባባት በመቁጠር ትንታኔ ለመስጠት የተሄደበት ርቀት ሲታይ፣ በአሁኑ ሰዓት ሕጋውያን የሆኑ ብፁዓን አበው ሊቃነ ጳጳሳት ሕጋዊ ተልዕኳቸውን ከኤርፖርት ታግተው ለሃይማኖታዊ አምልኮ የተሰበሰበውን ሕዝበ ክርስቲያን አዝኖ እንዲበተን በማድረግ ለአንድ ባለውለታ ሊቀ ጳጳስ የማይመጥን እንግልትና መዋከብ መደረጉ ሳያንስ ይባስ ብሎ ለሕገ ወጦች የቡድን አባላት ለአብነት ያህል በምዕራብ ወለጋ፣ በምስራቅ ወለጋ፣ በቄለም ወለጋ፣ በሆሮ ጉዱሩ ዞኖች በኦሮሚያ ብሔራዊ ክልላዊ መንግስት የልዩ አደረጃጀት መሰረት የቤተክርስቲያኒቱ ብፁዓን ሊቃነ ጳጳሳት የስራ ኃላፊዎች ያለምንም እንግልትና የደህንነት ስጋት ተመድበው ሲሰሩባቸው በቆዩበት አህጉረ ኃላፊነታቸውን እንዲወጡ መንግስት አስፈላጊውን ጥበቃና የህይወት ዋስትና እንዲያረጋግጥ ውስጥ ሁለት መንበር ሁለት የፕትርክና መሪነት እንደነበረ የሰጡት ማብራሪያ በተመለከተ ቤተ ክርስቲያናችን አስተዳደራዊ መዋቅር በወቅቱ በነበረው ፖለቲካዊ ሁኔታ የተከሰተውን ልዩነት የሲኖዶስ አባትነት እንዲያገለግሉ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ደግሞ የቤተ ክርስቲያን አስተዳደራዊ የመሪነት ስራን በአባትነት እንዲመሩ በግልጽ በቅዱስ ሲኖዶስ ምልዓተ ጉባኤ ተወስኖ ሁሉም የቤተ ክርስቲያኒቱ መዋቅር የሚታወቅ ድርድር አንድ አንድ እንሆናለን በሚል ሲገልጹት የነበረውን ሀሳብ የሚያረጋግጥና አሁን በድርድር ሃይማኖታዊ መመሪያችሁን ጥሳችሁ ቀኖናዊ ስርዓታችሁን አፍርሳችሁ አስተዳደራዊ መዋቅራችሁን ንዳችሁ ተቀብላችሁ ብፁዓን ሊቃነ ጳጳሳት በእርቀ ሰላሙ ወደ ሀገር ተመልሰው የቅዱስ ሲኖዶስ አባላት ሊሆኑ የቻሉት ተቀባይነታቸው የተከናወነው በቀኖና ጥሰት የቤተ ክርስቲያኒቱን የአምልኮና የስርዓት መጻሕፍቶች በኦሮሞኛ ቋንቋ በማስተርጎም ለአገልግሎት ያበረከተች፣ ህገወጥ ሹመቱን ከፈጸሙት ሶስቱ የተሻሩት ሊቃነ ጳጳሳት ጭምር በበርካታ የቋንቋ አገልግሎት ብቁ እንዲሆኑ መንፈሳዊ ኮሌጆችን በመክፈት በሁሉም አህጉረ ስብከት የካህናት ማሰልጠኛ ተቋማትን አደራጅታ በብዙ ሺህ የሚቆጠሩ አገልጋይ ካህናት፣ ዲያቆናትና ሰባክያነ ወንጌል አስተምራ ለአገልግሎት አሰማርታ እያለች የቋንቋ አገልግሎትን እንደተቃወመችና ለአገልግሎቱም በሯን እንደዘጋች በሚያስቆጥር ሁኔታ የተሰጠው ማብራሪያ ከእውነታው የራቀና የህገወጥ ስልጣን ፈላጊዎችን ህገወጥ አካሄድና መግለጫ እውቅና የሚሰጥ አድራጎት በመሆኑ እርምት እንዲሰጥበት ቅዱስ ሲኖዶስ በጽኑ ያሳስባል። አምስት፣ ለቤተ ክርስቲያን ተሰጠ ስለተባለው ይዞታና ስለ ደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የተሰጠውን ማብራሪያ በተመለከተ ጠቅላይ ሚኒስትሩ በማብራሪያቸው ከአምልኮ ስፍራ የመሬት ይዞታ አሰጣጥ ጋር በተያያዘ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለፉት 4 ዓመታት ከሌሎች ቤተ እምነቶች በተሻለ መልኩ ከ1,045,000 ካሬ ይዞታ በላይ ካሬ ሜትር ይዞታ በላይ እንደተሰጣትና ይህም የይዞታ ስፋት ለሌሎች ቤተ እምነቶች በድምሩ ከተሰጠው በ3 እጥፍ እንደሚበልጥና አዲስ ይዞታ እንደተሰጠ ተደርጎ በማስመሰል የተሰጠው ማብራሪያ ፍጹም ስህተትና ሕዝብን የሚያሳስት በመሆኑ ሊታረም ይገባል። ይኸውም ለቤተ ክርስቲያን ተሰጠ የተባለው ይዞታ ቤተ ክርስቲያኒቱ ቀድሞውንም በእጇ አድርጋ ለዘመናት ስትጠቀምበት የነበረውን ሕጋዊ ይዞታዋና ይኸው በካርታ ተረጋግጦ እንዲሰጥ ስትጠይቅ የቆየች ንብረቷ እንጂ እንደ አዲስ በሊዝ አዋጅ መሰረት በምደባ ያገኘችው አይደለም። ምንም እንኳን በተገለጸው ልክ አልተሰጣትም እንጂ ቢሰጣት እንኳን ከአዲስ አበባ ከተማ ነዋሪ ሕዝብ ውስጥ ከ75% በላይ የሚሆነው የኦርቶዶክስ ተዋሕዶ እምነት ተከታይ እንደመሆኑ መጠን ከሌሎች ቤተ እምነቶች በተሻለ የስፋት ይዞታ ማግኘቷ እንደ ልዩ ጥቅም የሚያስቆጥር አይደለም። የደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ከጥንት ከኢትዮጵያ አልፎ የዓለም ቅርስ መሆኑ እየታወቀ የውጭ መንግስታት በእርዳታ ለመስጠት ፈቃዳቸውን መስጠታቸው በራሳቸው በክቡር ጠቅላይ ሚኒስትሩ አንደበት የተገለጸ ሆኖ እያለ መንግስት ቋሚ የገቢ ምንጭ የሚያገኝበት የቱሪስት መዳረሻ መሆኑ እየታወቀ የቤተ ክርስቲያን ሀብት ብቻ ተደርጎ ከፈረንሳይ መንግስት የተገኘውን ድጋፍ ለቤተ ክርስቲያን እንደተሰጠ ልዩ ጥቅም በማድረግ መቅረቡ አግባብነት የለውም። ስድስት፣ ክቡር ጠቅላይ ሚኒስትሩ በክልል ትግራይ የተከሰተውን ጦርነት ተከትሎ በክልሉ የነበሩት የቤተክርስቲያን አባቶች በወቅቱ ሰጥተውት የነበረውን መግለጫ አንድም ተቃውሞ ሳይኖርበት አሁን በኦሮሚያ ለተከሰተው ይህን ያህል ተቃውሞ አግባብ አይደለም በማለት የሰጡት ማብራሪያ በተመለከተ በመጀመሪያ ደረጃ በክልል ትግራይ የሚኖሩ የቤተክርስቲያን አባቶች ከሰጡት መግለጫ መረዳት እንደሚቻለውና መላው ሕዝበ ክርስቲያን እንደሚያውቀው የቤተ ክርስቲያኒቷን ሕጎችና ቀኖናዎች ጥሰው ሕገወጥ ሲኖዶስ አልመሰረቱም፣ ጳጳሳትን አልሾምም። እውነታው ይህ ሆኖ እያለ አሁን የተፈጸመውን ሕገወጥ ሹመትና መፈንቅለ ሲኖዶስ ሕጋዊ ሽፋን እንዲኖረው ለማድረግ የሚያስመስል ሁኔታ ሁለቱ የማይገናኙ ድርጅቶችና በንጽጽር የተሰጠው ማብራሪያ እርምት እንዲሰጥበት ቅዱስ ሲኖዶስ በጥብቅ ያሳስባል። በመጨረሻም መንግስት በሕገ መንግስቱ የተጣለበትን ኃላፊነት በመወጣት የቤተ ክርስቲያኒቱን ተቋማዊ ልዕልና በሕግ የተሰጣትን መብት እና ጥቅም በማስከበር ሕገወጡን ድርጊት ተገቢውን እርምት በመስጠት ኃላፊነቱን እንዲወጣ ቅዱስ ሲኖዶስ በጥብቅ እያሳሰበ፣ ይህ የማይሆን ከሆነ ግን ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክርስቲያኒቱ አገልጋይ ካህናትና ምዕመናን ጭምር የሚሳተፉበት አገር አቀፍና ዓለም አቀፍ ሰላማዊ ሰልፍ በማካሄድ በደላችንን ለዓለም ሕዝብ ችግሩን ተረድቶ ችግሩ ተከስቶ የቤተ ክርስቲያኒቱ መብት በደላችን ለዓለም ሕዝብ ችግሩ ተፈቶ የቤተ ክርስቲያኒቱ መብት እስኪረጋገጥ ድረስ ያለማቋረጥ እስከ ሕይወት መስዋዕትነት ድረስ በመክፈል የምናሳውቅ መሆኑን ቅዱስ ሲኖዶስ